በሕይወታችሁ ውስጥ ያለውን እያንዳንዱን ግንኙነት እንዴት እንደምትመለከቱና ምልከታችሁን የሚቀይረውን የስነ ልቦና እውነት ይዤ ቀርቤላችኋለሁ። እና በዚህ ቪዲዮ መጨረሻ ላይ ለእናንተ ቅርብ የሆኑ ሰዎች በድንገት ለምን እንደሚጠሏችሁ ይገባችኋል። ካርል ዮንግ ስለ ሰው ተፈጥሮ ጥልቅ የሆነ ነገር አግኝቷል። ይህም የእናንተ እድገት ለምን ሌሎችን እንደሚያሰጋ የሚገልጽ ነው። ብዙ ሰዎች እውቅና የማይሰጧቸውን የራሳቸውን ክፍሎች ወይም የራሳቸውን ጥላ ላለመጋፈጥ ማንኛውንም ነገር ያደርጋሉ ብሏል። ከህመማችሁ መፈወስ ስትጀምሩ፣ ማደግ ስትጀምሩ፣ በአካባቢያችሁ ያሉ ሁሉም ሰዎች ማየት የማይፈልጉትን ወይም የሚሸሹትን ነገር የምታንጸባርቁ ሕያው መስታወት ትሆናላችሁ። ግን ሰዎች ለውጣችሁን የሚጠሉበትን የሚያስደነግጥ ምክንያት ዮንግ በዚህ መልኩ አስቀምጦታል። እንደ ዮንግ ገለጻ ሌሎች ሰዎች የሰጧችሁን ሚና መጫወት ባቆማችሁ ቅጽበት የራሳቸውን ያልተፈወሱ ቁስሎች፣ የራሳቸውን የለውጥ ፍራቻዎች፣ የራሳቸውን የውስጥ አለመረጋጋት በቀጥታ ወደ እናንተ ማንጸባረቅ ይጀምራሉ። የራሳቸውን ፍራቻ፣ ቁስሎች ወይም ውስጣዊ ውስንነቶች ከመጋፈጥ ይልቅ ችግሩ እናንተ ናችሁ ብለው ይከሷችኋል። እድገታችሁ አስጊ ይሆናል፣ ምክንያቱም እነሱ የሸሿቸውን ለውጦች ስለምታሳዩአቸው ነው። ስለዚህ የእነርሱ ተቃውሞ በእናንተ ላይ ብቻ አይደለም፣ የራሳቸው የለውጥ ግጭት መስታወት ነው። ስለሆናችሁት ነገር አልተጠላችሁም። እነሱ ለመሆን ያልፈለጉትን ስለሆናችሁ ነው የተጠላችሁት። ምክንያቱም የእናንተን እድገት መተኛታቸውን ወይም ማንቀላፋታቸውን ያጋልጣል። ፈውሳችሁ ለራሳቸው እየነገሩት የነበሩትን ውሸቶች እንዲጋፈጡ ያደርጋቸዋል። ብርሃናችሁ አያሳውራቸውም፣ የደበቁትን ጨለማ ይገልጠዋል። ዮንግ እንዲህ ብሏል። ስሜታዊ የሚያደርጉን በሌሎች ውስጥ ያሉ ባህሪያት ወይም አመለካከቶች አብዛኛውን ጊዜ ሙሉ በሙሉ ያልተቀበልናቸው፣ ያልተረዳናቸው ወይም ያልተፈወስንባቸው የራሳችን ክፍሎችን ያንጸባርቃሉ። ግን ሁሉም ሰው ራሱን ለመረዳት አይፈልግም። ስለዚህ የውስጥ ስራን ከመስራት ይልቅ ከጥላቸው ጋር ድንጋይ ይወራወራሉ። ምቾት ከማይሰጣቸው ነገር ጋር ከመጋፈጥ ይልቅ ከእናንተ ጋር ይጋፈጣሉ። ካርል ዮንግ እያንዳንዱ ሰው የራስ ጥላ የሚባል ነገር እንደሚይዝ ተገነዘበ። ይህም የራስ ጥላ ወይም shadow self የሚባለው ውድቅ እንድናደርጋቸው ወይም እንድንገፋቸው የተማርናቸውን ሁሉንም ባህሪያት፣ ስሜቶች፣ ምኞቶችና ግፊቶች ያቀፈ የስነ አእምሮ ድብቅ ገጽታ ነው። ከልጅነት ጊዜ ጀምሮ ማህበረሰቡ፣ ቤተሰብ ወይም ባህል አንዳንድ ስሜቶች ወይም ባህሪያት ተቀባይነት የሌላቸው ወይም አሳፋሪ እንደሆኑ አስተምሯችሁ ሊሆን ይችላል። ለምሳሌ እንደ ብዙ ማልቀስ፣ መናደድ፣ ትኩረት መፈለግ ወይም ለራሳችሁ መቆም ያሉና የመሳሰሉትን። ስለዚህ እነዚያን ክፍሎች ከመግለጽ ይልቅ እነሱን ማፈን ትጀምራላችሁ። ተቀባይነትን ለማግኘት ትደብቋቸዋላችሁ። ወደ ድብቁ አእምሯችሁ ትገፏቸዋላችሁ። ዮንግ እንደሚለውም የራሳችሁን ጥላ በዚያ ትመሰርታላችሁ። ታዲያ በዚህ ጊዜ የምታደርጉት ምንድን ነው? ስሜታችሁን ትቀብራላችሁ፣ ትክዱታላችሁ። ይህ ስሜት እንደሌለም ታስባላችሁ። እነዚህ የደበቃችኋቸው ክፍሎች እንደሌሉ ሆነው ይሰሟችኋል፣ ግን አይጠፉም። ውስጥ ለውስጥ ይሰራሉ፣ ወደ ጥላው ብቻ ይሄዳሉ እና ውሎ አድሮ በሌሎች መንገዶች ይወጣሉ፣ ይገለጣሉ። ድንበሮችን ማዘጋጀት ስትጀምሩ፣ ሰዎችን ማስደሰት ስታቆሙ፣ ሌሎች ደህንነት እንዲሰማቸው ለማድረግ ብቻ ብርሃናችሁን ማብራት ስታቆሙ፣ ራስ ወዳድ እየሆናችሁ አይደለም። በአንድ ወቅት ውድቅ ካደረጋችኋቸው የራሳችሁ ክፍሎች ጋር እየተዋሃዳችሁ ነው። ቁጣችሁን፣ ፍላጎታችሁን፣ ድምፃችሁን፣ እውነታችሁን እየተቀበላችሁ ነው። ሙሉና ትክክለኛ ወደ መሆንም እየመጣችሁ ነው። ውጥረቱ ግን ይህ ነው። አሁንም ከጥላቸው እየሸሹ ያሉ ሰዎች፣ ከታማኝነት ይልቅ አሁንም ጥሩ ለመምሰል የሚያስመስሉ ሰዎች፣ አሁንም እውነትን ከመጋፈጥ ይልቅ ግጭትን የሚሸሹ ሰዎች ሙሉነታችሁን መቋቋም አይችሉም። የሆነ ነገር እየሰራችሁ ስለሆነም አይደለም፣ ነገር ግን ድፍረታችሁ ፍርሃታቸውን ስለሚያጋልጥ ነው። ትክክለኛነታችሁ አሁንም ከለበሱት ጭንብል ጋር ይጋፈጣል። ስለዚህ ፈውሳችሁ እንደ ስጋት ይሰማቸዋል። ዮንግ እንደሚለው ግለሰባዊነት የሚባል የስነ ልቦና ሂደት አለ። ሌሎች ከእናንተ ከሚጠብቁትና ስለ እናንተ ከሚገምቱት ነገር በተለየ ማንነታችሁን የመሆን ጉዞ። ይህ ሂደት ለስነ ልቦና ጤንነት አስፈላጊ ነው፣ ነገር ግን በአጠገባችሁ ላሉ ሰዎች በጣም የሚያስፈራራ ነገር ነው። ለምን? ምክንያቱም የእናንተ ጉዞ የራሳቸውን ትክክለኛነት እጦት እንዲጋፈጡ ያስገድዳቸዋልና። እነሱ መሆን የሚፈልጉትን መሆናችሁን ስታቆሙና መሆን ያለባችሁን መሆን ስትጀምሩ፣ እነዚህ ሰዎች በዙሪያቸው ማንነታቸውን የገነቡበትን ቅዠቶች ትሰባብራላችሁ። ሰዎች በእውነቱ እውነተኛውን ማንነታችሁን አይጠሉም። የሚጠሉት ነገር የእናንተ ትክክለኛነት የሚወክለውን ነው፣ ምክንያቱም የውሸት እየኖሩ መሆናቸውን ያረጋግጣልና። ቀጣዩ የዮንግ አብዮታዊ ግንዛቤ ለምን ሁሉም ቡድኖች በእናንተ ላይ ይነሳሉ የሚለው ጥያቄ ነው። ሁላችንም የተገናኘነው የጋራ ድብቁ ሕሊና በሚባል ነገር ነው። እነዚህም ማህበረሰቦችን እንዲሰሩ የሚያደርጉ የጋራ እምነትና ባህሪ ጥለቶች ናቸው። ግን እነዚህ ስርዓቶች በመስማማት ላይ የተመሰረቱ ናቸው። የስርዓቱን ሂደት ለመጠበቅ በተመደቡበት ቦታ ስራቸውን በመፈጸም በሚቆዩ ሰዎች ላይ የተመሰረተ ነው። ስለዚህ ከነዚያ ስርዓተ ጥለቶች ስትላቀቁ፣ የትውልድ ጉዳትን ለመቀበል እምቢ ስትሉ፣ መርዛማ የቤተሰብ ተለዋዋጭ ሁኔታዎችን ማስቀጠል ስታቆሙ፣ ራሳችሁን ብቻ እየቀየራችሁ አይደለም፣ መላውን ስርዓት እያስፈራራችሁ ነው። እና ዮንግ የጋራ ድብቁ ሕሊና አማጺውን ወደ መስመር ለመመለስ ብዙዎችን እንደሚያንቀሳቅስ አስጠንቅቋል። ለዛ ነው ሁሉም ሰው በአንድ ጊዜ በእናንተ ተቃራኒ እንደሆኑ የሚሰማችሁ እና ሰዎች ልክ እንደ ወንጀል መለወጣችሁን የሚመለከቱበት ምክንያት ይህ ነው። ሁላችንም ማህበራዊ ሁኔታዎችን ለመዳሰስ የምንጠቀምባቸውን ጭንብሎች እንለብሳለን። ችግሩ ብዙ ሰዎች ጭንብላቸውን ከእውነተኛ ማንነታቸው በማምታታት መለወጣቸው ነው። በጭንብላቸው በሚጫወቱበት ሚና በጣም እውቅናን አግኝተዋል። ስለዚህም በሂደት ከስር እውነተኛ ሰው እንዳለ ረስተውታል። እውነተኛ ማንነታቸውን ረስተውታል። ስለዚህ እናንተ በጭንብል ሚናችሁን መጫወት ስታቆሙ፣ እነሱ ከሚጠብቁት በላይ በትክክለኛ ማንነታችሁ ስታድጉ፣ ለእነሱ ሞት ነው የሚሰማቸው። ዮንግ እንዲህ ብሏል። በጣም አስፈሪው ነገር ራስን ሙሉ በሙሉ መቀበል ነው። ለእንደዚህ አይነት ሽብር ዝግጁ አይደሉም። ስለዚህ ፊት ለፊት ከመጋፈጥ ይልቅ እናንተን ይህን ስሜት በማነሳሳታችሁ ይወቅሷችኋል። አሁን የእናንተ እድገት ለሰዎች በጣም የማይመች የሚሆነው ለምን እንደሆነ እንሆ። ዮንግ ሁላችንም የወንድና የሴት ባህሪያትን እንደያዘን አውቋል። አኒማና አኒመስ ብሎም ሰይሟቸዋል። ህብረተሰቡ ግን አንዱን ወገን ማፈን እንዳለብን ያስተምረናል። ስለዚህ ሁለቱንም ማዋሃድ ስትጀምሩ፣ ሩሩህና ጠንካራ ስትሆኑ፣ ተንከባካቢና እርግጠኞች ስትሆኑ እነዚህ ወገኖችን ታስፈራራላችሁ። የእናንተ ሙሉነት የእነሱን ጉድለት አጉልቶ ያሳያል። እና ዮንግ እንዳለው ሰዎች ብዙ ጊዜ በራሳቸው እንዲያፍኑት የተገደዱትን ነገር በሌሎች ላይ ሲያዩ ይቆጣሉ። እና አሁን ለምን ለሌሎች አደገኛ እንደሆናችሁ የሚያስረዳው የዮንግ በጣም ኃይለኛ ግንዛቤ ላይ ደርሰናል። ዮንግ psychological እድገት የሚከሰተው በተሻጋሪ ተግባር ነው ይላል። ይህም ከፍ ያለ ንቃተ ህሊና እስኪወጣ ድረስ ተቃራኒ ኃይሎችን በውጥረት ውስጥ የመያዝ ችሎታ ነው። አፍቃሪና ክብሩን የማያስነካ ሁለቱንም መሆን ስትችሉ፣ ርኅራኄ ያለውና ገለልተኛ መሆን ስትችሉ፣ ግልጽ ግን የምትመርጡ ስትሆኑ፣ ብዙ ሰዎች ሊረዱት ወደማይችሉት የነጻነት ደረጃ ደርሳችኋል። ካሁን በኋላ ምንም ሳታውቁት እየሰራችሁ አይደለም። ብዙ ሰዎች ወጥመድ ውስጥ እንዲገቡ የሚያደርጋቸውን የሁለትዮሽ አስተሳሰብ አልፋችኋል እና ይህ ነጻነት ያስደነግጣችኋል። በእናንተ ላይ የተነሱትን እንዴት እንደምትመለከቱ ለዘላለም ምልከታችሁን የሚለውጠው የዮንግ እውነት ይህ ነው። እንዲህ አለ፣ የዕድሜ ልክ መብት እውነተኛ ማንነታችሁን መሆን ነው። ግን ደግሞ እንዲህ ብሎ አስጠንቅቋል። ይህ መብት ከዋጋ ጋር እንደሚመጣ አስምሮበታል። ይህም ማለት ከእናንተ የውሸት ማንነት ጋር ብቻ የተቆራኙትን ሁሉ ማጣትን ያስከትላልና። ታዲያ አሁን የሚጠሏችሁ ሰዎች ስለሆናችሁት ማንነት አይደለም፣ እነሱ ለመሆን ፍቃደኛ ላልሆኑበት ምላሽ ነው። ፈውሳችሁ መቆማቸውን ያጋልጣል። ነገር ግን ይህንን ለማደግ እንደ መነሳሻ ከመጠቀም ይልቅ ለማጥቃት እንደ ማማካኛ ይጠቀሙበታል። ካርል ዮንግ እንዳለው የእናንተ ትክክለኛ ራሳችሁን መሆን የግል ጉዞ ብቻ አይደለም፣ እሱ ስነ ልቦናዊና መንፈሳዊ ግዴታም ነው። እና እየደረሰባችሁ ያለው ጥላቻ በተሳሳተ መንገድ ላይ መሆናችሁን የሚያሳይ ምልክት አይደለም። ወሳኙ ብቸኛው መንገድ ላይ የመሆናችሁ ማረጋገጫ ነው። ወደ ራሳችሁ የሚመልሳችሁ መንገድ ላይ መሆናችሁን ነው። ዮንግ እንዲህ ብሏል፣ የእናንተ ተግባር ፍቅርን መፈለግ አይደለም፣ ነገር ግን በእሱ ላይ የገነባችሁትን በራሳችሁ ውስጥ ያሉትን እንቅፋቶች ለመፈለግና ለማግኘት ብቻ ነው ብሏል። እነዛን መሰናክሎች አፍርሳችኋል፣ ጥላችሁን ተዋህዳችኋል፣ የእነሱን ትንበያ አልፋችኋል። ስለዚህ ትክክለኛው ጥያቄ ለምን ይጠሉኛል የሚለው አይደለም። ትክክለኛው ጥያቄ ምንም እንኳን ከእናንተ ጋር ባይጣጣሙም ማድረጋችሁን ለመቀጠል ጠንካራ ናችሁ የሚለው ነው። ምክንያቱም ካርል ዮንግ እንደሚለው የእናንተ ዝግመተ ለውጥ በዚህ ላይ የተመሰረተ ነው። ለዛሬ ያቀረብኩላችሁን ጠቃሚ መልእክት በዚህ ቋጨው። በቀጣይ ጠቃሚ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።